ሰላም ውድ የሀገሬ ስፖርት ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር አብሬያችሁ የምቆይ ይሆናል። አብራችሁን ቆዩ። የአፍሪካ ዋንጫ የምድብ ተጠባቂ ጨዋታ ትላንትናም ሲካሄድ ናይጄሪያ ግብፅን 1-0 በሆነ ውጤት በማሸነፍ ምድቧን መምራት ጀምራለች። የናይጄሪያን የማሸነፊያ ግብ ኬሌቺ ኢሄናቾ ነው ያስቆጠረው። ግብጽ ከ2004 በኋላ በአፍሪካ ዋንጫ የምድብ ጨዋታ ላይ ሽንፈትን አስተናግዳለች። ሞሐመድ ሳላህ በመጀመሪያው አጋማሽ ከሁሉም የግብጽ ተጫዋች ያነሰ 14 ኳሶችን ብቻ ነው የነካው በትላንትናው ጨዋታ ላይ። የዛሬውን ውጤት ተከትሎ ናይጄሪያ በ3 ነጥቦች ምድብ አራትን ስትመራ ግብጽ ያለምንም ነጥብ አራተኛ ደረጃ ላይ ተቀምጣለች። በቀጣይ ናይጄሪያ ሱዳንን ቅዳሜ ስትገጥም በተመሳሳይ ቀን ምድብ አራት ላይ ግብጽ ከጊኒ ቢሳው ጋር ጨዋታውን የምታከናውን ይሆናል። በተመሳሳይ ማሊም ድል ቀንቷታል። የአፍሪካ ዋንጫ የምድብ 6 ተጠባቂ ጨዋታ በቱኒዚያና በማሊ መካከል የተደረገው ጨዋታ ሲጠናቀቅ ማሊ 1-0 በሆነ ውጤት ቱኒዚያን በማሸነፍ ምድቧን መምራት ጀምራለች። የማሊን የማሸነፊያ ግብ ኢብራሂም ኮኔ በፍጹም ቅጣት ምት ነው ያስቆጠረው። በቱኒዚያ በኩል ዋሃቢ ካዝሪ በሁለተኛ አጋማሽ በቱኒዚያ በኩል የፍጹም ቅጣት ምት አባክኗል። ኢብራሂም ኮኔ ለማሊ ባደረጋቸው የመጨረሻ አራት ጨዋታዎች ስድስት ግቦችን አስቆጥሯል። ኤልቢላል ቱሬ በማሊ በኩል በቀይ ካርድ የተሰናበተ ተጫዋች ነው። የትናንቱን ጨዋታ ተከትሎ ማሊ በ3 ነጥብ ምድብ ስድስትን ስትመራ ቱኒዚያ አራተኛ ደረጃ ላይ ተቀምጣለች። በቀጣይ እሁድ ቱኒዚያ ከሞሪታኒያ ስትገጥም ማሊ በበኩሏ ጋምቢያን በተመሳሳይ ቀን የምትገጥም ይሆናል። በርትራንድ ትራኦሬ በኮቪድ-19 እንደተጠቃ ተረጋግጧል። ከኢትዮጵያ ብሔራዊ ቡድን ጋር በአንድ ምድብ ላይ የተደለደለችው የቡርኪና ፋሶ ብሔራዊ ቡድን ወሳኝ ተጫዋች የሆነው በርትራንድ ትራኦሬ በኮቪድ-19 መጠቃቱ ነው የተዘገበው። በቀጣይ ቡርኪና ፋሶ ከኬፕ ቨርድ ጋር በምታደርገው ጨዋታ ላይ እንደማይሰለፍ ሲረጋገጥ የአስቶን ቪላው ኮከብ ከዋሊያዎች ጋር በሚደረገው ጨዋታ ላይ የመድረስ እድሉ የመነመነ መሆኑ ነው የተገለጸው። ምናልባትም ይሄ ለኢትዮጵያ ብሔራዊ ቡድን በዛ ጨዋታ ላይ ነጥብ ይዞ ለመውጣት ሌላ ተጨማሪ እንትን ነው ብሎ መናገር ይቻላል፣ ግብአት ነው ብሎ መናገር ይቻላል። ምናልባትም በርትራንድ ትራኦሬ በጣም ጥሩ ተጫዋች እንደሆነ እናውቃለን። በአስቶን ቪላ በኩል በእንግሊዝ ፕሪሚየር ሊግ ደረጃ የሚጫወት ትልቅ ተጫዋች እንደመሆኑ መጠን በዛ ጨዋታ ላይ ለመኖር ቡርኪና ፋሶን ሲጎዳ፣ በአንጻሩ ለኢትዮጵያ ብሔራዊ ቡድንና ለኬፕ ቨርድ ብሔራዊ ቡድን ደግሞ መልካም የሚባል እድልን እንደሚያገኙ ነው የሚጠበቀው። የሴራሊዮን ተጫዋቾች ማበረታቻ ሽልማት ሊሰጣቸው መሆኑ ተሰምቷል። ትላንትና የሴራሊዮን ብሔራዊ ቡድን 2019 የአፍሪካ ዋንጫ አሸናፊ የሆነውን አልጄሪያን ብሔራዊ ቡድን ነጥብ በማስጣላቸው የማበረታቻ ሽልማት ሊበረከትላቸው እንደሆነ ነው የተገለጸው። ለእያንዳንዱ የሴራሊዮን ተጫዋችም 4500 ዶላር ሽልማት ሊበረከትላቸው እንደሆነም ነው የተዘገበው። እንግዲህ ባለፈው ግጥሚያ ላይ ሴራሊዮን አልጄሪያን ነጥብ ማስጣሏ የሚታወስ ነው። ፒኤስጂ ወደ ኳታር ሊያደርገው የነበረውን ጉዞ መሰረዙ ነው የተዘገበው። የፈረንሳይ ሀብታም ክለብ ፒኤስጂ እሁድ ጥር 8 ወደ 2022 የዓለም ዋንጫ አዘጋጅ ሀገር ኳታር ሊያደርጉት የነበረውን ጉዞ መሰረዛቸውን የገለጹት የፈረንሳዩ ክለብ ለ2 ቀናት በኳታር ቆይታን በማድረግ በነዳጅ ሀብት በበለጸገችው ሀገር ሊያደርገው የነበረውን ዝግጅት በኮቪድ-19 ወረርሽኝ ምክንያት መሰረዛቸውን ነው ያስታወቁት። ሚኖ ራዮላ በድንገተኛ ሕመም የቀዶ ጥገና እንደተደረገለት ተዘግቧል። የኤርሊንግ ሃላንድ እና የፖል ፖግባን ጨምሮ የተለያዩ ታላላቅ ተጫዋቾች ወኪል የሆነው ሚኖ ራዮላ በድንገተኛ ሕመም የቀዶ ጥገና ማድረጉ ተዘግቧል። ዛሬ በሚላን በሚገኘው ሳን ራፌል ሆስፒታል የቀዶ ጥገና ማድረጉ የተጠቀሰ ሲሆን ያጋጠመው ድንገተኛ ሕመም ምክንያትን ቤተሰቦቹን ህመሙን ቤተሰቦቹ ግን ከመጥቀስ ተቆጥበዋል። በምን ምክንያት እንደታመመ፣ በሽታው ምን እንደሆነ ወይም ደግሞ ለምን ቀዶ ጥገና እንዳደረገ ግን ምንም የተገለጸ ነገር የለም በእሱም ሆነ በቤተሰቦቹ በኩል። ሌላኛው መረጃችን ደግሞ ወደ አርሰናል ይወስዳል። አርሰናል የወሩ ምርጥ ተጫዋች ከዚህ በፊት እጩዎች ማስታወቁ ይታወሳል። እነ ጋብሪኤል ማርቲኔሊ፣ ማርቲን ኦዴጋርድ ተጫዋቾች በዚህ ወር ላይ እነ ስሚዝ ሮውን ጨምሮ ለእጩነት ቀርበው የነበረ ቢሆንም ነገር ግን የዚህን ወር ጋብሪኤል ማርቲኔሊ፣ ብራዚላዊ ገብርኤል ማርቲኔሊ እንግዲህ የክለቡ የወርሃ ታህሳስ ምርጥ ተጫዋች መሆኑን ይፋ አድርገዋል።
ብራዚላዊ የመድፈኞቹ የፊት መስመር ተጫዋች ጋብሪኤል ማርቲኔሊ የወሩ አርሰናል ምርጥ ተጫዋች መመረጡ እንግዲህ ተረጋግጧል ማለት ነው። ቼልሲ የኤመርሰን ኮንትራት ማቋረጥ እንደሚፈልግ እየተዘገበ ይገኛል። የምዕራብ ለንደኑ ክለብ ቼልሲ ለፈረንሳዩ ክለብ ሊዮን በውሰት የሰጠውን ጣሊያናዊን ኤመርሰን ፓልሜሪን በጥር የዝውውር መስኮት ለመመለስ ያደረጋቸው ሁለት ሙከራዎች አልተሳኩለትም። በውሰት ውሉ ላይ ያለ ሊዮን በጎ ፍቃድ በጥር የዝውውር መስኮት ቼልሲን ኮንትራት ማቋረጥ እንደማይችል ይደነግጋል። ሰማያዊዎቹ ኤመርሰንን ለመመለስ ሌላ ጥያቄ ለፈረንሳዊ ክለብ እንደሚያቀርቡ ነው የተረጋገጠው። ምናልባትም እንግዲህ የቤን ቺልዌል እንዲሁም ደግሞ የማርኮስ አሎንሶ የተጫዋቾች ብቃት መውረድ እንዲሁም ደግሞ በተለይም ደግሞ የቤን ቺልዌል መጎዳት እንግዲህ ይሄንን ተጫዋች ወደ ቀድሞ ክለቡ ውሰት ውሉን አቋርጦ ለመመለስ እንደገፋፋቸው ነው የታወቀው። ቶተናም የአምበሉን ኮንትራት ለማራዘም እንደተቃረበ እየወጡ ያሉ መረጃዎች ያመለክታሉ። የሰሜን ለንደኑ ክለብ ቶተናም የ35 ዓመቱን ግብ ጠባቂ ሁጎ ሎሪስ ኮንትራት በውድድር ዓመቱ መጨረሻ ላይ መጠናቀቁን ተከትሎ ከቶተንሃም ጋር ውሉን ለማራዘም እንደተቃረበ ነው የተዘገበው። አዲሱ ቶተናም አሰልጣኝ አንቶኒዮ ኮንቴ በአንጋፋው የቶተናም ግብ ጠባቂ ደስተኛ መሆናቸውን ተከትሎ በሰሜን ለንደን የሚያቆየውን የውል ማራዘሚያ ሁጎ ሎሪስ ለመፈረም የመጨረሻው ምዕራፍ ላይ እንደሚገኝ ነው የተገለጸው። ይህ እንግዲህ ለረጅም ጊዜ በቶተናም የምናውቀው ሁጎ ሎሪስ አሁንም ኮንትራቱን በዛው አራዝሞ ይቀጥላል የሚሉ መረጃዎች ነው እየወጡ የሚገኙት። በተለይም የሆነ ሰዓት ላይ የሁጎ ሎሪስ ይለቃል የሚሉ መረጃዎች ሲናፈሱ እንደነበረ ይታወቃል። ሌላኛው መረጃችን ወደ አስቶን ቪላ ይወስድናል። አስቶን ቪላ ኩቲኒዮን ማስፈረሙ ይታወሳል። በትላንትናው ላይም እንትኑን የኩቲኒዮን ዝውውር መጨረሱን ይፋ ማድረጉ ይታወሳል። አስቶን ቪላ አሁን ደግሞ ሉካስ ዲኜን ለማስፈረም እንደተቃረበ ነው የተዘገበው። በስቲቨን ጀራርድ የሚመራው አስቶን ቪላ በጥር የዝውውር መስኮት የነቃ ተሳትፎን እያደረጉ ሲሆን እንግዲህ አሁን ደግሞ የኤቨርተኑን የመስመር ተከላካይ ሉካስ ዲኜን ለማስፈረም እንደተቃረቡ ነው የተዘገበው። ፈረንሳዊ የመስመር ተከላካይ ሉካስ ዲኜ አስቶን ቪላን ከኤቨርተን በ25 ሚሊዮን ፓውንድ ለማስፈረም መስማማቱ ነው የተገለጸው። ሌላኛው መረጃችን ወደ ማንቸስተር ዩናይትድ ይወስደናል። የማንቸስተር ዩናይትዱ ማርከስ ራሽፎርድ ኮንትራት ማራዘም፣ ማንቸስተር ዩናይትዶች ማርከስ ራሽፎርድ ኮንትራት ማራዘም ይፈልጋሉ። ማርከስ ራሽፎርድ በፓሪስ ሰን ጀርመን የኪሊያን ምባፔ ምትክ አማራጭ እንደሆነ ይታወቃል። ማርከስ ራሽፎርድ በዚህ ውድድር ዘመን ከዚህ በፊት ያሳየውን ድንቅ ብቃት መድገም ባይችልም ማንቸስተር ዩናይትድ ግን እዚሁ በማንቸስተር ዩናይትድ ቤት ውስጥ ማቆየት እንደሚፈልግ ነው የተዘገበው። በዘንድሮው የውድድር ዓመት ለማንቸስተር ዩናይትድ ባደረጋቸው 15 ጨዋታዎች ሶስት ጎሎችን ሲያስቆጥር አንድ አንድ ለግብ የሚሆኑ ኳሶችም assist ማድረጉ ይታወቃል። ማርከስ ራሽፎርድ ከጉዳቱ እና ከቀዶ ጥገናው በተሳካ ሁኔታ ያገገመ አይመስልም። እናም ይህ ሁኔታ አሁን ያለውን ተጽዕኖ እያሳየ ነው። ነገር ግን ይህ ተጫዋች ብቃቱ እየቀነሰ ቢመጣም የክለቦች ትኩረትና አስፈላጊነት የቀነሰ አይመስልም። አሁንም በርከት ያሉ ፈላጊዎች አሉት ማርከስ ራሽፎርድ። ታይምስ እንደዘገበው ማውሪሲዮ ፖቼቲኖ የማርኩስ ራሽፎርድ ፈላጊ እንዲሁም አድናቂ እንደሆነ ነው የዘገበው። ከ6 ወራት በፊት በሪያል ማድሪድ ቤት በኪሊያን ምባፔ ላይ ፍላጎታቸውን ሲገልጹ የፓሪስ ሰን ጀርመን ፈረንሳዊን ኮከብ ለመተካት በክለቡ የግዢ ተጫዋቾች ዝርዝር ማርኮስ ራሽፎርድ በቀዳሚነት የተቀመጠ ተጫዋች እንደነበር ይታወሳል። ኤስፔን እንደዘገበው ማንቸስተር ዩናይትድ ለማርኮስ ራሽፎርድ በመጪው ክረምት አዲስ ኮንትራት ለማቅረብ በዝግጅት ላይ ናቸው ብሏል። ራሽፎርድ ከቀያይ ሰይጣኖቹ ጋር እስከ 2023 ድረስ የሚያቆይ ኮንትራት አለው። ነገር ግን በዚሁ ላይም ዩናይትድ ድርድር አድርጎ በቀጣይ ለማራዘም እንደሚፈልግ ነው የታወቀው። ሪያል ማድሪድ የባየር ሙኒክን ጥያቄ ውድቅ ማድረጉ ተዘግቧል። ባየር ሙኒክ ለፌዴሪኮ ቫልቬርዴ ያቀረቡትን ውል ሁሉንም ጥያቄ ሪያል ማድሪድ ውድቅ አድርጓል። በሪያል ማድሪድ በዚነዲን ዚዳን አሰልጣኝነት ጊዜ ራሱን ያስተዋወቀው ፌዴሪኮ ቫልቬርዴ በእግር ኳስ ምርጥ ተሰጥኦ ካላቸው ተጫዋቾች ውስጥ አንዱ ነው። ቫልቬርዴ የሌላ ክለብን ትኩረት ስቧል። ባየር ሙኒክ ከተጫዋች ፈላጊ ክለቦች አንዱ ቢሆንም ሪያል ማድሪድ ቫልቬርዴን ለማቆየት ጠንክረው እየሰሩ ነው።
የሚገኙት። ባየር ሙኒክ የሪያል ማድሪዱን አማካይ ፌዴሪኮ ቫልቬርዴን ለማስፈረም ፍላጎታቸውን ደጋግሞ ቢገልጹም ሪያል ማድሪድ ከሙኒክ የቀረበላቸው ማንኛውም ጥያቄ እንደማይቀበሉ ነው የተናገሩት። ምንም እንኳን ቫልቬርዴ እየተሰጠው ባለው የጨዋታ እድል በማድሪድ አሁን ባለው ሁኔታ ደስተኛ ባይሆንም በሪያል ማድሪድ ግን በክለቡ የወደፊት ዕጣ ፈንታ ቁልፍ ተጫዋች ነው ተብሎ ይታሰባል። ቫልቬርዴ ከሪያል ማድሪድ ጋር እስከ 2027 ድረስ የሚያቆይ የረጅም ጊዜ ውል ወይም ኮንትራት አለው። ምናልባትም በዚህ ተጫዋች ላይ የሪያል ማድሪድ ወሳኝነት እጅግ ከፍተኛ ነው ብሎ መናገር ይቻላል። ምክንያቱም ተጫዋቹ እስከ 2027 ድረስ ኮንትራት ስላለው ሪያል ማድሪድ የበላይነትን ይወስዳል ብሎ መናገር ይቻላል። በዚህ የባየር ሙኒክ ጥያቄ ላይ ረጅም ጊዜ ኮንትራት ያላቸው ክለቦች እንግዲህ ተጫዋቾችን ብዙ ጊዜ በማቆየት ነው የሚታወቁትና ምናልባትም ወደ ማድሪድ የሚሄዱ ነገር ወደ ባየር ሙኒክ የማሄዱ ነገር እጅግ አጠራጣሪ ነው። ሆኖም ግን ባየር ሙኒክ ጥያቄ ማቅረቡ ታውቃል። ይሄ ደግሞ የሆነበት ዋነኛ ምክንያት ቫልቬርዴ በዘንድሮ የውድድር ዓመት ላይ እየተሰጠው ያለው የጨዋታ እድል እጅግ አናሳ መሆኑን ተከትሎ ነው። ሌላኛው መረጃችን ወደ ፓብሎ ማሪ ይወስደናል። የዩዲኒዜ ፓብሎ ማሪን በውሰቱን ለማስፈረም እንደሚፈልጉ ታውቋል። የአርሰናሉ ተከላካይ ፓብሎ ማሪ በሚቀጥሉት ቀናት ለዩዲኒዜ በውሰት ሊፈርም ይችላል የሚሉ መረጃዎች በርከት ብለው እየተነበቡ ይገኛሉ። እንደ ጂያንሉካ ዲማርዚዮ ዘገባ ዩዲኒዜ የተከላካይ መስመራቸውን ለማጠናከር ፓብሎ ማሪን ከአርሰናል በውሰት ለማስፈረም ድርድር ጀምረዋል። ዩዲኒዜ ፓብሎ ማሪን ደሞዝ ከፊሉን መክፈል ይፈልጋሉ። ድርድሮች ይቀጥላሉ እና የግዢ አንቀጽን በስምምነት ውስጥ አይካተትም ሲሉ ዘገባው እንግዲህ አያይዞ ገልጿል ማለት ነው። ሜምፊስ ዴፓይ ወደ ጁቬንቱስ ሊያመራ ይችላል የሚሉ መረጃዎች እየወጡ ይገኛሉ። በአሁኑ ሰዓት ላይ ሆላንዳዊ የባርሴሎና አጥቂ ሜምፊስ ዴፓይ በውሰት ወደ ጁቬንቱስ ሊሄድ ይችላል የሚሉ መረጃዎች እየተናፈሱ ይገኛሉ። ጂያንሉካ ዲማርዚዮ እንደዘገበው ጣሊያናዊው የጁቬንቱስ ተጫዋች ፌዴሪኮ ኪዬዛ በጉልበቱ ላይ ከባድ ጉዳት ከደረሰበት በኋላ የጁቬንቱስ አስተዳደሮች የእሱ ምትክ አዲስ ተጫዋች ለማስፈረም አስበዋል። እንደ ዘገባው ጁቬንቱስ በሚቀጥሉ ሰዓታት ውስጥ በሜምፊስ ዴፓይ ዝውውር ላይ ከባርሴሎና ጋር መገናኘት ይጀምራሉ። ከጥቂት ቀናት በፊት ባርሴሎና ሞራታን ለማስፈረም የሆላንዳዊ የፊት መስመር ተጫዋች ለጁቬንቱስ ማቅረባቸው የሚታወስ ነው። እንግዲህ ከኦሎምፒክ ሊዮን የነበረ ከኦሎምፒክ ሊዮኔ ወደ ባርሴሎና በነፃ ሜምፊስ ዴፓይ የተዘዋወረው፣ ነገር ግን አሁን ላይ መልሶ ደግሞ ወደ ጁቬንቱስ መልሶ ደግሞ ይህንን ተጫዋች ማስፈረም እንደሚፈልግ እንግዲህ ተረጋግጧል ማለት ነው። ቢያንስ በፍላጎት ደረጃ ሳላ የኮንትራቴ ጉዳይ በክለቡ እጅ ላይ ነው አለ። የሊቨርፑልና የግብጽ ብሔራዊ ቡድን አጥቂ ሞሐመድ ሳላህ በመርሲሳይዱ ክለብ ያለው የኮንትራት ውል ቆይታ ሊጠናቀቅ የ18 ወራት ዕድሜ ብቻ ቀርቶታል። በመጪው ሰኔ ወር 30 ዓመት የሚሞላው አጥቂ የኮንትራት ውል ማራዘሚያ ጉዳይ በባለቤት ክለቡ እጅ ላይ ያለ መሆኑን ነው የተናገረው። ሳላ በ2017 የሴሪያውን ተሳታፊ ክለብ ሮማ በመልቀቅ ሊቨርፑልን ከተቀላቀለ በኋላ ከቡድኑ ጋር የሻምፒዮንስ ሊግ እና የፕሪሚየር ሊግ ክብርን ማሳካት መቻሉ አይዘነጋም። አጥቂው አሁን ላይ በ33ኛ የአፍሪካ ዋንጫ ሀገሩ ግብፅን በማገልገል ላይ ይገኛል። የሰባት ጊዜ የመድረኩ ሪከርድ ባለ ክብር አሸናፊ ሀገር ትናንትና ምሽት በምድብ የመክፈቻ ጨዋታ በናይጄሪያ 1-0 ሽንፈት ማስተናገዷም የሚታወስ ነው። ለሱፐር ኤግልሶች የተቆጠረችውን ብቸኛ የማሸነፊያ ጎል የሌስተር ሲቲው አጥቂ ኬሌቺ ኢሄናቾ ማስቆጠሩም የሚታወስ ነው። በ30ኛው ደቂቃ ላይ በድንቅ ሁኔታ ከመረብ አገናኝቶ ነበረ በትላንትናው ጨዋታ ላይ። በመጨረሻም አርሰናል የጁቬንቱስን አማካይ ለማስፈረም ንግግር እንደጀመሩ ታውቋል። የሰሜን ለንደኑ ክለብ እጅግ በጣም በአማካይ ድርቀት እየተመታ ይገኛል። ምናልባትም አሁን በክለብ ውስጥ በእንግሊዝ ፕሪሚየር ሊግ ውስጥ ከሚገኙ ክለቦች በክለቡ እጅግ ዝቅተኛ አማካይ ቁጥር ያለው ክለብ አርሰናል ነው ቢባል ብዙም አይደንቅም። ምክንያቱ ደግሞ አሁን ላይ እነ ቶማስ ፓርቴ ወደ ጋና ብሔራዊ ቡድን አምርተዋል። እነ ሜትላንድ ኔልስ የመሀል ክፍሉ ላይ በተቀያሪነት የምናውቀው ሜትላንድ ኔልስ ክለቡን ለቆ ወጥቷል። እነ ሞሐመድ ኤልኔኒን በተመሳሳይ መልኩ ወደ ግብፅ አምርቷል። አርሰናል ሶስት የአማካይ ስፍራ ተጫዋቾችን ለቋል። ነገር ግን አንድም ተጫዋች እስካሁን ድረስ አላስፈረመም። ሁለቱ ምንም እንኳን የሚመለሱ ቢሆኑም ነገር ግን አርሰናል ቀድሞውንም በአማካይ ስፍራ ላይ ችግር እንዳለበት ይታወቃል። በተለይም ደግሞ የነ ግራኒት ዣካ፣ የነ ቶማስ ፓርቴ ጥሩ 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 ተቀያሪ ተጫዋች የለውም ብሎ መናገር ይቻላል። በተለይም ደግሞ ግራኒት ዣካ ወይም ቶማስ ፓርቴ የሚሰጡት አገልግሎት እጅግ ከፍተኛ ነው። እንደሚታወቀው ሁለቱ ተጫዋቾች አንድ ላይ ሲሰለፉ እጅግ አስደናቂ የሚባል እንቅስቃሴ ነው የሚያስመለክቱን። ነገር ግን ከሁለቱ አንዱ ሳይኖሩ ቡድኑ እጅግ ሲቸገር እንመለከታለን። ይህንንም ተከትሎ እንግዲህ አርሰናሎች፣ የሰሜን ለንደኑ ክለብ አርሰናል እንግዲህ የአማካይ ክፍላቸውን ለማጠናከር ወደ ጣሊያን ፊታቸውን በማዞር የጁቬንቱስን ብራዚላዊ አማካይ ለማስፈረም እንቅስቃሴ ጀምረዋል። የ25 ዓመቱን የጁቬንቱስ አማካይ አርቱር ሜሎን እስከ ውድድር ዓመቱ መጨረሻ ድረስ መድፈኞቹ ለማስፈረም ድርድሩን ከቱሪን ክለብ ጋር መቀጠላቸው ተገልጿል። ምናልባትም እንግዲህ አርሰናል በተደጋጋሚ ከቭላሆቪች እንዲሁም ደግሞ ከአርቱር ጋር ስሙ እየተገናኘ ይገኛል። በተለይም ደግሞ የቭላሆቪች ነገር እጅግ በጣም አሰልቺ ከሆኑ የዝውውር ዜናዎች መካከል አንዱ ነው። ምናልባት ይህ ዝውውር ቢጠናቀቅ እንኳን እጅግ አሰልቺ ሆነው ከተጠናቀቁ ዝውውሮች መካከል አንዱ እንደሚሆን እርግጥ ነው ማለት ነው። ለዛሬ ያዘጋጀሁላችሁ አጫጭር ዕለታዊ ስፖርታዊ መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። እግዚአብሔር ኢትዮጵያና ሕዝቦቿን ይጠብቅ። Bye bye፣ ቻው።